ነው ዛሬ ደግሞ እንቅልፍ የለም እንዴ? አተኝም እንዴ?
ወይ ተስፍሽ ሳልነግርህ ነገ እኮ ስራ የለኝም፣ እረፍት ነኝ።
Okay፣ እረፍት ነሽ እንዴ?
አዎ።
አይ በቃ እኔ በጠዋት ስራ ስለምገባ እኔ ገብቼ ልተኛ።
እሺ።
እንዴት ዋልሽ?
እንዴት ዋልክ ተስፍሽ?
ሰላም ነው?
መጣክ እንዴ?
ትዝታ የለችም እንዴ?
ትዝታ እኮ የለችም። እቤት አትውልም እኮ ተስፍሽ።
ማለት?
እኔ ከዛሬ ነገ እነግርሃለሁ እያልኩኝ እንደው በቃ ዝም እላለሁ መሀላችሁ እንዳልገባ ብዬ ነው እንጂ ተስፍሽ ትዝታ በጣም በቃ ከወንድ ጋር ተቀጣጥራ ትወጣለች፣ ስልክ ታወራለች ከወንድ ጋር፣ በቃ የማታደርገው ነገር የላትም። ያው እኔ ዝም ብዬ እያየኋት።
የምርሽን ነው?
አዎ ተስፍሽ፣ እየቀለድኩ ነው የሚመስል?
ትዝታ ከወንድ ጋር?
አዎ ታወራለች። አንተ ቤት ውስጥ ስትቀመጥ እሷ ውጪ ወታ ታወራለች። በቃ እንደዛ ነው እንግዲህ።
እርግጠኛ ነሽ?
አይ እስቲ ተስፍሽ፣ ዛሬ እንኳን በረፍት ቀኗ እቤት ነች። ከአንተ ጋር መዋል ሲገባት ተደዋውላ ተቀጣጥራ ሄደች። ይሄ አግባብ ነው?
እኔ እንኳን ስራ ምናልባት ጠርቷት
በፍጹም ተስፍሽ፣ እኔን እመነኝ። ሁሌ ነው የምታወራው ስልክ ትጻጻፋለች። እኔ ቡና እያፈላው የማታደርገው ነገር የላትም። ከወንድ ጋር ነው አሁን ራሱ መጣው መጣው ልክ እያለች የወጣችሁ። እኔ መዋሽ ነው የሚመስልህ?
ትዝታ ይሄን ያህል እንደዚህ?
እኔ በጣም ስለማስብልህ ነው እንግዲህ።
ምን አድርጌ ነው ትዝታ በእኔ ላይ?
ወይ ተስፍሽ መታሃል እንዴ?
እንዴት ነው?
እንዴት ነህ?
ሰላም
አለሁ።
የት ሄደሽ ነው እስካሁን ያመሸሽው?
ምን እባክህ ሳልነግርህ፣ ጓደኛዬ እኮ ዕቃ አጋዥኝ ብላኝ ከእሷ ጋር ሄጄ ነበረ።
አይደለ?
አዎ።
እና ዕቃ እስካሁን አልመሸም?
ምን እባክህ የሴቶችን ነገር ታውቀው የለ፣ ይሄን ስንል ያን ስንል እኮ ስናማረጥ ነው የቆየው።
ይሁና።
ይህ ምን ነው?
አይ ምንም፣ እዚሁ።
ለማንኛውም ፀሐይ አድክሞኛል፣ ልብስ ልቀይር።
ተስፍሽ እንዴት አደርክ? ደህና ነህ? አለን ደህና።
ወደ ስራ ልሄድ ነው በቃ።
እየሄድክ ነው? በል እሺ።
ግን አይገርምሽም?
ምኑ ተስፍሽ?
ትናንት ስጠይቃት እኮ ማታ ላይ አይኗን በጨው አጥባ ከጓደኛዬ ጋር ዕቃ ልገዛ ነው ምናምን አላም ያመሸው ትላለች።
ተስፍሽ ቆይ አንተ ስታስበው ራሱ ማለት ነው ከወንድ ጋር ተቀጣጥሬ ነው የወጣሁት ተስፍሽ ብላ እንድትነግረን የፈለግከው?
አይገርምሽ?
እውነት ሞኝ ነህ። እውነት ነው።
አይ እባክሽ እኔ እኮ እንደዛ ምን እኔ እንደዛ አስባለሁ ብዬ።
ተስፍሽ አንተ አትጨነቅ። አንተ ልብህን ክፍት አድርግ እንጂ ሁሉም ነገር በእጃችን ነው።
አንቺ ትቀልጃለሽ። በቃ በይ ሰላም ወይ።
እሺ ተስፍሽ።
ብታይ ተስፍሽ ዛሬ ስራ ቦታ አንዱ ስንጨቃጨቅ ነበር። ስብሰባ ነበረ። አንዱ ሲያወራ አንዱ ይጨቃጨቃል፣ አንዱ ሌላ ሀሳብ ሲያመጣ ሌላኛው ሀሳብ ያመጣል። ብታይ በጣም ስንጨቃጨቅ ነበረ። ተስፍሽ ተስፍሽ፣ እንዴ አልሰማኝም እስካሁን?
ውይ ምን አልሽኝ? አይ እዚህ ጋር ስራ ይዤ ነበረ። በጣም ደክሞኛል፣ ገብቼ ማረፍ አለብኝ።
ቆይ ምን ሆነሃል?
ምንም አልሆንኩም።
ይህ ሰውዬማ የሆነ ነገር ሆኗል። በጤና እንደዚህ አይሆንም።
እትዬ ሰሞኑን ግን ትክዝ እያልሽ ነው፣ እንደው በሰላም ነው?
ተይኝ እስኪ፣ የዚሁ የተስፍሽ ነገር ነው።
ምን ነው እትዬ፣ ምን ተፈጠረ?
በስርዓት አያወራኝ፣ በቃ እኔ አላውቅም፣ እንጃ።
አይትዬ ወንድ ልጅ እኮ እንዲወጣ ያለ ባህሪ ሲያሳይሽ መጠርጠር አለብሽ።
ምን እያልሽ ነው ደግሞ? ምን እጠረጥራለሁ?
አይትዬ ውጩን ለምዶ ይሆናላ። ወንዶች እንደሆነ ውጪ ሲለምዱ እንዲህ ነው የሚያደርጋቸው አሉ።
አይ እንግዲህ እኔ ስለዚህ ያደርጋል ብዬ አላስብም ተስፍሽ።
አይትዬ ጠርጥሪ እስኪ፣ ባህሪው ያለ ወትሮ የተቀየረው ለዛ ይሆናል።
አይ አንቺ ብዙ ታወሪያለሽ እንዴ። እኔ ልግባ እስኪ።
እንዴት ዋልሽ?
ዛሬ ደግሞ ሰላም አትለኝም?
ሰላም አልኩሽ አይደል?
ቆይ ተስፍሽ ምን ሆነሃል? ሰሞኑን ልክ አይደለህም እኮ።
ምን ሆንኩኝ? ምን አየሽብኝ ደግሞ?
እንዴ በቃ ልክ አይደለህም። ያስከፋውክ ነገር አለ?
ምንም ያስከፋሽኝ ነገር የለም። ምን የታየሽ ነገር አለ?
ታዲያ ምን ሆነህ ነው? በስርዓት አታወራኝ እንዴ?
ይቅርታ በጣም ደክሞኛል፣ መግባት አለብኝ።
ወይ ሰውዬ ምን እየሆነ ነው? ይህች ሰራተኛ ያለችኝ ነገር እውነት ይሆን እንዴ?
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።
Hello ጓደኛዬ፣
ወይ እንዴት ነሽ?
እንዴት ነሽ?
አለሁልሽ። ሁሉ ሰላም
አለን
አለን። ጠፍተሻል፣ ምንድን ነው?
አለሁልሽ። ምን ባክሽ፣ የተስፍሽ ጸባዩ በጣም ተቀያይሮብኛል።
እንዴ? ምን ነው? ምን አጋጠማችሁ?
ምን አውቃለሁ እኔ፣ በቃ ይተክዛል፣ አያወራኝም ምናምን።
እንዴ? እና ምን እንደሆነ ታዲያ ልታናግሪው አልሞከርሽም?
እኔ ላናግረው ሞከርኩ፣ ግን እሱ ፈቃደኛም አይደለ ያዋራኝ።
ኧረ እባክሽ።
አዎ።
አይ ያለምንም ምክንያት እንደዚህ ይሆናል ብዬ አላስብም። ምናልባት የሆነ ነገር ሆኖ ሊሆን ይችላል።
ምን ይኖራል ብለሽ ታስቢያለሽ?
አይ ያለምንም ምክንያት እንደዚህ ይሆናል ብዬ አላስብም። ምናልባት የሆነ ነገር ሆኖ ሊሆን ይችላል።
እሱስ ልክ ነሽ።
አላቅም። እሱን ግን ነገሮችን ለመከታተል ብትሞክሪ ጥሩ ይመስለኛል። ተስፍሽ ያለ ምክንያት ጸባዩ ይቀየራል ብዬ አላስብም።
እኔ ምን አውቄ፣ ካልነገረኝ ታዲያ እንዴት ላውቀው እችላለሁ?
አዎ ነገሮችን ለመከታተል ሞክሪ።
እሺ ጓደኛዬ እሞክራለሁ።
አንገናኝም እንዴ ደግሞ?
አረ እንገናኛለን።
በቃ እደውልልሻለሁ። እሺ።
እሺ ደውዪልኝ በቃ።
እሺ ቻው።
እሺ ቻው።
ሰላም ነው ተስፍሽ?
ወይ እንዴት ነሽ?
እንዴት ነህ?
አለሁ።
አለሁልህ። ዛሬ ስራ የለም እንዴ?
ምን እባክሽ ዛሬ ቀን ሙሉ ቤት ነው የምውለው። ምን ያው ቤት አለኝ ብዬ ለዋል እንጂ።
በጣም ጥሩ አጋጣሚ ነው
አይደለ?
በዛውም የወደ ወዳችንን እናወራለን።
አዎ እባክሽ እቺ ምን እባክሽ እንደውም አይኗን በጨው አጥባ ምንም ነገር አላውቅም አትለኝም መሰለሽ?
ተስፍሽ እንዳታቅባት እኮ ነው። ኧረ እሷ ትለያለች፣ በእናትህ እንዳታቅባት።
እኔ እኮ በጣም ገርሞኛል። እንዴ
ኧረ ዝም በላት አንተ የዋህ ሚስኪን ነህ። አንተ እንደውም ጅል ነህ። እሷ ያደረገችህን አታረጋት እንዴ አንተ?
ምንድን ነው የማደርገው እኔ?
እሾህን በሾህ ነዋ።
ጭራሽ በእኔ የምጠላውን በእሷ የጠላሁትን ድጋሚ በእኔም ልድገመው?
ወይ ተስፍሽ፣ እንደዚህ አይነት ሰው አይገባውም። ሚስኪን ስትሆንለት ጅል አርግታ ከቤት ውስጥ እያስቀመጠች ነው የምትሄደው። አንተም እሾህን በሾህ አርግተህ እሷም።
እውነትሽን ነው ያልሽው። እንደውም ማቃጠል አለብኝ እሷን።
ተነስ እንግዲህ ለዛ ሰው።
ምን ያደርጋችሁ ነው? ምንድን ነው አንተ ሰሞኑን ጸባይ ተቀያየረው ለዛ ነው ማለት ነው? አንቺስ ብትሆኚ ይሄ እንደዛ ምናምን ስትይ ነበረው ለዚህ ነው?
ዝም በይ እባክሽ። የአንቺን ደግሞ ማን ያውጣልሽ? ከማንም ወንድ ጋር እየተደዋወልሽ ትቀጣጠሻለሽ፣ እያመሸሽ የምትመጪው።
ማኔ እኔ ስታኔ እንደዛ አደረኩት?
አዎ አንቺ ራስሽ።
ዝም በል ረዛ።
ራስሽ ዝም በይ።
እኔ ነኝ ጥፋተኛዋ ሲጀመር ከእንዳንተ አይነት ርካሽ ጋር እንደዚህ መቀመጥ።
ኧረ እባክሽ ጥርግ በይ።
ታለ ከዚህ ቤት ለቅቄ ማለት ነው።
እንደውም እኔ ነኝ ብሎ ውጪ ማለት ያለብኝ። ጭራሽ ታፍራለች።
Hello ጓደኛዬ።
Hello ትዝታ፣ አለው።
እንዴት ነሽ?
ምንድን ነው ድምፅሽ?
ምን እባክሽ ጉድ ሆንኩልሽ።
እንዴ ምን ሆንሽ?
ይሄ ተስፍሽ እኮ ነው።
ደግሞ ምን አረገ?
ምን ባለፈው ያልኩሽ አለ አይደለ?
አዎ ባህሪው ተቀያይሯል ምናምን ብለሽኝ ነበረ እና ምክንያቱን አወቅሽው?
አዎ ከሰራተኛዬ ጋር ሲማግጥ አልያዝኩትም።
ምን?
አዎ።
እኔ አላምንሽ። ተስፍሽ ነው ከሰራተኛ?
አዎ።
በስመ አብ በጣም ያሳፍራል። ለካ ያለ ምክንያት አይደለም እንደዛ ባህሪው የተቀያየረው።
አይገርምሽም? እንዲህ ያደርጋል ብዬ አስቤ አላውቅም ነበር።
በጣም ነው የሚያሳዝነው። ለነገሩ እኔም ባለፈው ስትነግሪኝ መሀላችሁ የሆነ ነገር እንደሚኖር ገምቼ ነበር።
ይገርማል።
ግን ከሰራተኛ ጋር ይሆናል ብዬ አላሰብኩም ነበር።
እኔም እሷ እንደ ገረመኝ ክብሩን እዚህ ዝቅ ያደርጋል።
በጣም ያሳዝናል። ለማንኛውም አሁን አንቺ የት ነሽ? ተረጋጊ በቃ።
እኔ ባጃጅ ውስጥ ነኝ የመጣው ነው።
በቃ ቤት ነኝ። ቤት ጠብቅሻለሁ። እሺ?
እሺ።
እሺ በቃ።
Hello፣ እንዴት ነሽ? በእናትሽ ሰላም ነው? አለሁልሽ። መጥፋት እንዴት ይነሳኝ በእናትሽ። እና የቤት እመቤት ሆኜ ይኸው ቤት ውስጥ ፍልስስ ብዬልሻለሁ። ኧረ እኔ ሰራተኛ እራሱ አልፈልግ አልቀርም በቅርቡ። አንቺ የእሱ ጅልነት አይገርምሽም? ያችን የመሰለች ሚስቱን ታማኝ እኮ ነች። ግን እኔ ትንሽ ነገር በተናገርኩት ነገር አምኖ ከቤት ወጣች። ሞኝ ነው። አዎ በጣም። እኔማ አሁን ሰራተኝነቱን ራሱ ረስቼዋለሁ። አሁን ሰራተኛ ያስፈልገኛል። እንግዲህ ፈልጊልኝ። በይ እንግዲህ እደውልልሻለሁ። ቤቴ ደግሞ አንድ ቀን ነኝ። አዎ ቤቴ ሆኗል ከእንግዲህማ። እሷ አትመለስም። በዚህ ጥርጥር እንዳይገባሽ። እጄ ላይ ናለው። ወደ ፈለገው ቦታ አደርገዋለሁ። እሱንማ በይ እንግዲህ ቻው። እሺ። አይ አንቺ
አንቺ ምን አይነት ክፉ ነሽ? ምን አይነት ክፉ ብትሆኚ ነው እንደዚህ?
አይደለም እኮ ተስፍሽ፣
ዝም በይ እባክሽ። ላስረዳ ትላለች እንዴ? ከዛች መሰለች ቆንጆ ሚስት እንዲህ አፋተሽኝ።
ተስፍሽ ላስረዳ አንድ
ዝም በይ እባክሽ። ላስረዳ ትላለች ዝም በይ በቃ።
ማለት ፈልጌ
አሁንም ወሬ አልፈልግም። ለካ እንደዚህ ክፉ ነሽ። እንዲህ ዙሪያ ጥምጥም ጥምጥም የሄድሽው ለካ እንዲህ ልትለያይ ነው።
እንግዲህ በቃ ሁሉንም ነገር ተስማምተን መሰለኝ።
ዝም በይ አሁን። ጭራሽ ባንቺ ብሶ ታወሪያለሽ እንዴ? አሁን ጨርቄን ማቄ ሳቲ ቀጥ ብለሽ ወተትሽን ይዘሽ ውልቅ በይልኝ። ቀጥ ብለሽ አይንሽን ማየት አልፈልግም።
የምወጣው?
አሁን ቀጥ ብለሽ ውጪ፣ ቶሎ በይ አሁን።
ተስፍሽ ላስረዳህ እንዴ። ኡፍ።
ትዝታ እንዴት አናገኘሽ?
ደግሞ ምን ቀረ?
እባክሽ ትዝታ ተረጋግተሽ አናግሪኝ።
ምንድን ነው የማናገረው?
በጣም አጥፍቻለሁ። ጥፋቱ የኔ እንደሆነ ተረድቻለሁ። በጣም ይቅርታ ልጠይቅሽ ነው የመጣሁት።
ይቅርታ ላደርግልህ እችላለሁ፣ ግን ከዚህ በኋላ ከአንተ ጋር መመለስ አልፈልግም።
እባክሽ ትዝታ እንዲህ አትጨክኝብኝ።
አጨክኝብኝ? ባለጌ ሴት አይደለሁ እንዴ? ደግሞ እንዴት ይቅርታ ልጠይቀኝ ቻልክ?
አውቃለሁ አጥፍቻለሁ። እኔ ነኝ ጥፋቱ ከማን እንደሆነ ያላጣራሁት።
እና
እባክሽ ይቅርታ አድርጊልኝና ከኔ ጋር ተመለሽ።
ሰማኛለህ? ከዚህ በኋላ የሰው በር እያመጣ እንዳታንኳኳ። ጨርሻለሁ።
ኧረ እባክሽ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ፣ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።